ሰላም የተከበራችሁና የተወደዳችሁ የ OBN Horn of Africa ተመልካቾቻችን፣ ይህ ወቅታዊ ፕሮግራማችን ነው። የዛሬ የስቱዲዮ እንግዳችን ደግሞ በውጭ ጉዳይ ሚኒስቴር የውጭ ግንኙነት ኢንስቲትዩት ተመራማሪ የሆኑት አቶ አዲስ አለማየሁ ናቸው። አብራችሁን ቆይታ እንድታደርጉ በአክብሮት እንጠይቃለን። እንግዳችን እንኳን ሰላም መጣ።
እንኳን ደህና ጠበቃችሁ።
መልካም፣ እንግዲህ እስቲ እንግዲህ በዚህ በ HR 6600 እና S 3199 ላይ ትኩረት አድርገን ነው ቆይታ የምናደርገውና እነዚህ ረቂቅ ህጎች እንግዲህ እናንተ የውጭ ጉዳይ ሚኒስቴር ውስጥ ባለ ተጠሪነቱ ለዛ ተቋም በሆነ ተቋም ውስጥ ነው የምትሰሩትና ቅርበቱ ይኖራችኋልና እንደው እኛ ከዛ ውጭ ያለን ማህበረሰቦች በደንብ እንድንረዳው ይዘቱ ምን ይመስላል የሚለውን ነገር እንደው ከማየት እንጀምር።
እሺ፣ በጣም አመሰግናለሁ። እንግዲህ HR 6600 ያልጸደቀ almost ግን እንዲጸድቅ በሂደት ላይ በጠረጴዛ ላይ ያለ sanction ነው፣ ማዕቀብ ነው። ይህ ማዕቀብ ከአሁን ቀደም ከተጣለው ከአጎዋ restriction ም ሆነ ከሌሎች minor ከሚባሉ sanction ኖች ይሄኛው በጣም ጠንከር ያለና በይዘትም ብዙ ክፍሎች ያሉት፣ even በብዙ sub category organized የሆነና በጣም ለሀገሪቱ risk የሚያመጣም ማዕቀብ ነው። የማዕቀቦችን እንኳን ዋና ዋና ክፍል እንኳን ብናየው almost ስድስት ዋና ዋና ክፍሎች አሉት። አንደኛው የመጀመሪያው ከ security ጋር የተያያዘው ነው። ከ security ጋር የተያያዘው በውስጡ ብዙ ንዑስ ነጥቦችን ይዞ የወጣ ነው። አንደኛ ሀገሪቱ ከ security ወይም ከ military ጋር በተያያዘ ድጋፎችን እንዳታገኝ፣ እገዛዎችን፣ የ security even technical የሆኑ ድጋፎችን ጭምር እንዳታገኝ restrict የሚያደርግ ነው። ያው ምንም እንኳን የሀገራችን ወታደራዊ military import more of ከምዕራባውያን ጋር attached ባይሆንም ግን ይሄ ሽብርን ከመዋጋት አንጻር ብዙ በተለይ አገራችን ኢትዮጵያ ከአሜሪካና ከምዕራቡ ሀገራት ጋር የምትሰራቸው ብዙ የጋራ ስራዎች ላይ አሉ። እነዛ ስራዎች ላይ ድባብ የሚጥለው ብዙ ነገሮችን ያግዳል ሲባል መረጃ ልውውጦችን ሊሆን ይችላል። እንደገና ደግሞ direct የሆኑ የገንዘብ ከዚህ ከ security እና ከ military ው ጋር የተያያዘውን እርዳታም መገደብን ነው የሚይዘው ወይም መከልከልን ይይዛል። ሁለተኛው ደግሞ ከፋይናንስ ጋር በተያያዘ ነው። ከፋይናንስ ጋር በተያያዘ ያለው ሀገሪቱ ብድር ወይም የፋይናንስ ቴክኒካዊ ድጋፍ እንዳታገኝ ወይም የፋይናንስ ድጋፎችን፣ ብድሮችን እንደዚሁም even መሰረታዊ የሆኑ የ technical assistance ኦችን እንዳታገኝና even if አሜሪካ አጋሮቼ ናቸው ወይም ally ዎቼ ናቸው የምትላቸውን ጭምርም further ለኢትዮጵያ በፋይናንሱ ረገድ በብድሩም ቢሆን ከፋይናንስ ጋር የተያያዘ ማንኛውም የቴክኒክ ድጋፍ እንዳያደርጉ እንትን እስከ ማስከልከልን የሚደርስ ነው። ይሄኛው ከመጀመሪያው ይሄኛው ትንሽ ጠለቅ ያለና ሀገራችንንም ሊጎዳ የሚችል ነው። ሌላው ከኢንቨስትመንት ጋር የተያያዘ ነው። ከኢንቨስትመንት ጋር የተያያዘ እንግዲህ ስንል በእርግጥ የሀገራችን ኢንቨስትመንት ብዙውን ስናየው almost ከቻይና፣ የቱርክ፣ የህንድና እንደዚሁም የኤሚሬት፣ የሱዳን ኢንቨስትመንት flow የተሻለ ቢሆንም በሀገራችን፣ ነገር ግን ይሄ ከአውሮፓም ሆነ ከአሜሪካ ጋር በተያያዘ የተወሰኑ የኢንቨስትመንት restriction ኖች አሉ። ለምሳሌ የዩናይትድ ስቴትስ ዓለም አቀፍ የልማትና የገንዘብ ትብብር ስር በዚህ ጥላ umbrella ስር ያሉትን አጠቃላይ የኢንቨስትመንት group ኦችንም ሊሆን ይችላል ወይም ደግሞ በተለያየ መንገድ በ share invest ሊያደርጉ እቅድ ያላቸውንም እንትኖች የማስከልከል፣ የማስገደብ ወይም ደግሞ በብዙ ቅድመ ሁኔታዎችም የተሞላ እንዲሆን በቃ የበለጠ ከኢንቨስትመንቱ ጋር በተያያዘ ትልቅ እንቅፋት አለው። ይሄም ሁለተኛው የሚጎዳው ነው። ሶስተኛ ይሄ basic right የምንለው ነው። Basic right የምንለው እንግዲህ በአሜሪካ ያሉ ትውልደ ኢትዮጵያውያን የሆኑ አሜሪካውያን ቀጥታ ለሀገራቸው ወይም ለኢትዮጵያ ሕዝብ የገንዘብ ድጋፍ፣ የቁስ ድጋፍ፣ የሀሳብ ድጋፍ፣ የእውቀት ድጋፍ እንዳያደርጉ ክልከላዎችን ወይም እገዳዎችን የሚያደርግ ነው። ይሄኛውም almost አገሪቱን remittance ላሲያጣት ይችላል። ይሄ እንግዲህ አገራችን በዚህ ውጭ ካሉ ዲያስፖራዎች እንትን ታገኛለች፣ ምንዛሬዎችን ታገኛለች። እነሱ ወደ ቤተሰቦቻቸው ወይ በተለያየ ነገር ወደዚህ የሚልኩትን ነገር ያንን በተለይ ትውልደ ኢትዮጵያውያን የሆኑ አሜሪካውያን ላይ ከፍተኛ እገዳ ይጥላል እና ይሄንን ትልቅ ጋሬጣ ነው ይሄ HR 66 የሚለው። ሌላው immigration restriction ነው። ይሄ immigration restriction የምንለው ይሄ በተለይ diversity visa ከምንለው ጋር ነው። ይሄ diversity visa United States of America ለብዙ የዓለማችን ሀገራት ኮታ የምትሰጠው አለ በአመት በ diversity visa፣ ይሄ DV በምንለው በየአመቱ ብዙ ኢትዮጵያውያን ይሄንን እድል እያገኙ በአሜሪካ የመስራትን እድል፣ በአሜሪካ ሀብትን የማካበት እድል ያው የሚገኝበት አንዱ መንገድ ነው እና ለሁሉም ሀገራት የተሰጠ እድል ነው እና ይሄንንም restrict ያደርጋል። ይሄ የ immigration restriction ማለት ነው። ሌላው የሀብት እገዳ ነው። የሀብት እገዳ እንግዲህ አሜሪካውያኑ ይሄንን ማዕቀብ HR 6600ን ሲያስቡ በዚህ በሰሜኑ ጦርነት ከ TPLF ጋር ባለው ግጭት ጋር በተያያዘ እጃቸው አሉበት የሚለውን አካል ሀብትን የማሳገድ፣ እንደዚሁም ደግሞ ኢሚግሬሽን ላይም እንደዚሁ ጋሬጣ ክልከላዎችን የሚያደርግ ነውና ይሄም የራሱ የሆነ ትልቅ እንትን አለው። ሌላው እና ጠንከር ያለው እንግዲህ ከዚህ ከብድርና ከፋይናንስ አቅርቦት ጋር በተያያዘ HR 66 አሜሪካ ከሷም ባለፈ further ሄዳ even የአበዳሪ አካላትን የፋይናንስ ተቋማትንም ጭምር እንትኖችን restriction ወደ ማስፋት አይነት ነገር ነው የሚሄደው።
ገደቦች።
ለምሳሌ እንኳን የአፍሪካ ልማት ባንክን ብንወስድ የአፍሪካ ልማት ባንክ የአፍሪካ ባንክ ነው። ግን የአፍሪካ ባንክ ቢሆንም ይሄ ባንክ ብዙ ገንዘቦችን ከ United States of America access ያደርጋል። Even United States of America በዚህ በአፍሪካ ልማት ባንክ ሁለተኛ voice አላት፣ even ከናይጄሪያ በመቀጠል ማለት ነው። እና በዛ ውስጥ በ voice የሚያልፉ ነገሮችን ድምፅ ያለመሆን ወይም ደግሞ ትልቅ ቁጥጥር ሚናውን እንድትጫወት ወይም ደግሞ ሌሎች ሌሎች restriction ኦችን፣ አላስፈላጊ የሆኑ restriction ኦች እንዲበዙ የማድረግ ነው። እንደዚሁ በኤሽያም የልማት ትብብርም እንደዚሁ የኤዥያም ቢሆንም አሜሪካ ብዙ እንትኖች አላት። ያው ያንንም የገንዘብ access ወይም donate ስለምታደርግ እነዚህም ባንኮች፣ በእነዚህ ባንኮች ደግሞ አገሪቱ ብዙ የልማት ስራዎችን ታካሂዳለች። በተለይ ከአፍሪካ ልማት ባንክም ሆነ ከኤዥያ ልማት ባንክና ከአንዳንድ ዓለም አቀፍ የገንዘብ ተቋማት ጋር ብዙ ብድሮችን የምናገኝበት ብዙ ትልልቅ ፕሮጀክቶች፣ አገር አቀፍ ፕሮጀክቶች ማለት ይቻላል። በተለይ ከድህነት ቅነሳው ጋር በተያያዘ፣ ከመንገድ ስራ ጋር በተያያዘ፣ ከትምህርት ከጤና ጋር በተያያዙ ያሉትን ስራዎች ለማቀላጠፍ እነዚህ የገንዘብ ተቋማት ትልቅ ሚና አላቸው እና እነዚህን ሚና ውስጥ እንግዲህ ነው እጇም ረጅም ስለሆነ እስከ ማስከልከል የሚደርሰው ማለት ነው። እና ይሄ HR 66 የተወሰኑት section ኦች፣ ክፍሎች በቀጥታ ህዝቡን እንኳን affect ባያደርጉም፣ በቀጥታ ወይም ትልቅ ችግር ባይፈጥሩም እንኳ collectively በአጠቃላይ በድምር አንዱ ከአንደኛው ጋር እየተሳለጠ የራሱን የሆነ ትልቅ impact ያሳድራል። ትልቅ impact ያሳድራል። የመጀመሪያውን እንኳን ብንወስድ ኢትዮጵያ አልሻባብን በመዋጋት ይሄ ዓለም አቀፍ የጸረ ሽብሩን እንቅስቃሴ በሰፊው እንትን እያለች ነው። እንትን እያለች ባለበት ይሄ ነገር መደረጉ በጣም ከባድ ነው እና just ይሄ HR 6600 የምንለው እንግዲህ እነዚህን ነገሮች ነው የያዘው።
ይህ ረቂቅ አዋጅ መግቢያው ላይ እንግዲህ የሰላምና መረጋጋት እንዲሁም ዲሞክራሲን በኢትዮጵያ ውስጥ ለማስፈን የሚል ሽፋንን ነው አንግቦ እንደ መሪ ሀሳብ የተነሳው። ዳሩ ግን ጠለቅ ስንል አሁን በዚህ በፋይናንሱ፣ በደህንነቱ እንዲሁም በመብት ረገድ ድረስ ወርዶ የሚያመጣው ተጽዕኖ እጅግ ከፍተኛ ነው። ምናልባትም እንግዲህ አሜሪካ በተለያዩ ሀገራት ላይ እነዚህን ውሳኔዎች በማስተላለፍ ብዙ ተጽዕኖች የደረሱበት አጋጣሚ አለ። ግን ኢትዮጵያን ባለችበት ነባራዊ ሁኔታ ደግሞ እነዚህ ከችግሮች ለመውጣት የምታደርጋቸው የምትተረተራቸውና በመንግስት እየተወሰዱ ያሉ እርምጃዎችን ደግሞ ምን ተጽዕኖ ያሳርፍበታል? ምናልባትም እንግዲህ መንግስት ተደጋጋሚ የሰላም ጥሪን ያቀርባል።
ከሰሜኑ የሀገሪቱ ክፍል ጋር ተያይዞ የሰብአዊ ድጋፎች እንዲደረጉ በርካታ ጥረቶችን ያደርጋል። በፖለቲካ ፓርቲዎችም እና በተቀናቃኞች መካከል ያለውንም ችግር ለመፍታት ሀገራዊ ምክክር መድረኮችን ለማመቻቸት ሂደት የጀመረበት ሂደት አለ። በዚህ ወቅት ላይ ይህ ረቂቅ አዋጅ የሚያስከትለው ተጽዕኖ ምንድን ነው?
እሺ፣ ጥሩ። ማለት ይህ እንግዲህ HR 6600 እንግዲህ ሲረቅ ብዙ ነገሮችን ታሳቢ ያላደረገ፣ ብዙ ነገሮችን ግምት ውስጥ ያልከተተ ነገር አለ። አንደኛው እንኳን መጀመሪያ ላይ ብናይ በጥቅምት 24 2013 በሰሜን እዝ ላይ የተቃጣውን ጥቃት ተከትሎ ሀገሪቱ የሕግ ማስከበር እንትኖችን የተለያዩ እርምጃዎችን ወስዳለች እና even የዚህ ጥቃት አድራሽ ወይም የዚህ የመጀመሪያው የችግሩ መንስኤ የሆነው TPLF ሆኖ ሳለ፣ እንደዚሁም ደግሞ በሀገሪቱ military የሰሜን እዝ ላይ ትልቅ ጥቃት ደርሶ ያንን እንኳን ግምት ውስጥ ባላካተተ፣ ጥፋቱ በእነሱ ሆኖ ሳለ፣ ትልቁ የችግሩ መነሻ እነሱ ሆነው ሳሉ ይሄንን ማሰቡ አንዱ አግባብ አይደለም። ሁለተኛው ደግሞ ከዚያም በኋላ መንግስት ከ3 ሳምንቱ ጦርነት በኋላ በህግ ማስከበሩ ከጥቅምት 24 እስከ ህዳር 15 በነበረው፣ እስከ ህዳር 15 16 በነበረው የህግ ማስከበር ውስጥ ያንን ካጠናቀቀ በኋላ ትግራይን በ3 ሳምንቱ ጦርነት የደረሰውን crisis overcome ለማድረግ ብዙ ብሮችን invest አድርጓል። ብዙ እንትኖችን እንትን አድርጓል። ያንንም ግምት ውስጥ አልከተተም። ሌላኛው ደግሞ ሰላማዊና እንደዚሁም በአንጻራዊ ከአሁን በፊት ከተደረጉት አምስት ምርጫዎች በተሻለ እንደው በአንጻራዊ ሲነጻጸር እንኳን ፊት ከነበሩት ምርጫዎች ውስጥ የተሻለ ምርጫ የተደረገ እና just ህዝባዊ የሚባል መንግስት የተቋቋመ፣ ትክክለኛ ዲሞክራሲያዊ ሂደትን የተከተለ፣ ይሄንን ነገር እንኳን ግምት ውስጥ ያልከተተ ነው አንዱ። በዚህም ነው ይህንን ባለመክተቱ ምክንያት አግባባዊ አይደለም። ሌላው መንግስት ብሔራዊ መግባባትን ለማምጣት እየሄደበት ያለው ርቀት አለ። ብሔራዊ የምክክር መድረክን ለመፍጠር ብዙ ነገር ተካሂደዋል። Even የብሔራዊ ምክክሩን የሚመሩ አካላትን even እንትን የማለት እስከ ማለት እንትን ብሏል። ይህንንም ግምት ውስጥ አልከተተም። ሌላው ግምት ውስጥ ያልከተተው ነገር ደግሞ አገሪቱ በዚህ በጸረ ሽብር ትግል ውስጥ ከፍተኛ ሚና አላት፣ እየተጫወተች ነው አሁንም። ይሄንንም ራሱ ግምት ውስጥ አልከተተም። በሰላም ማስከበርም ኢትዮጵያ በሰላም ማስከበር ከዓለም ግንባር ቀደም ከሆኑት ሀገራቶች ውስጥ አንዱ ነች። Almost በሶማሊያ ያለውን ሰላም ማስከበር እናያለን። ከአሁን በፊት የነበረው በቡሩንዲ፣ እንደዚሁም ደግሞ በአሁን በደቡብ ሱዳን፣ እንደዚሁም ሁለቱ ሱዳኖች በሚወዛገቡበት የአብዬ ግዛትም ምን ያህል የሰላም ማስከበር ኃይሎቻችን እዛ አሉ። በዋናውም ሱዳን እንደዚሁ። ይሄ ባለበት ሁኔታ ይሄ እቅድ፣ ይሄ እገዳ፣ ይሄ ማዕቀብ መዘጋጀቱ አግባብ አይደለም እና በብዙ በዘርፈ ብዙ ሀገሪቱን ይጎዳል። አሸባሪነትን በመዋጋት ሂደት ውስጥ እንግዲህ አገሪቱ በዚህ ሂደት ውስጥ እያለች ይሄንን ከ security ጋር በተያያዘ ብዙ ማዕቀቦች አሜሪካ መጣሏ እንግዲህ አገሪቱ just ካላት ኢኮኖሚ፣ ካላት አቅም አንጻር ይሄንን ፈተና ውስጥ ይከተዋል። ፈተና ውስጥ ይከተዋል። እዚህ በሶማሊያ ያለውን እንግዲህ just ከባህር ውንብድና ጋር በተያያዘ፣ ከአልሻባብ እንቅስቃሴ ጋር በተያያዘ፣ እንደዚሁም ሌሎች ጋር ካሉ እንቅስቃሴዎች ጋር በተያያዘ ይሄንን በመዋጋት በመታገል ሂደት ውስጥ፣ ሰላም በማምጣት ሂደት ውስጥ የራሱ የሆነ ትልቅ impact አለው። ሌላው እንደገና ይቺ ሀገር ታዳጊም እንደመሆኗ ብዙ ኢንቨስትመንት ያስፈልጋል። ይቺ ሀገር ብዙ የስራ አጥ ያለባት ሀገር ነች እና ይህንን የስራ አጥ ደግሞ ብዙ ኢንቨስትመንቶችን ወደ ሀገር በማምጣት፣ ብዙ ትላልቅ firm ኦችን፣ ፋብሪካዎችን በመክፈት ብዙ ኢንቨስትመንት ወደዚህ ሲመጡ ነው ይሄ ሊቀረፍ የሚችለው። እና ይሄንንም እንግዲህ unemployment ኡንም እንትን በማለት ሂደት ውስጥ የራሱ ከባድ ተጽዕኖ አለው። የውጭ ምንዛሬንም እንግዲህ ይሄ basic right ብለው በትውልደ ኢትዮጵያውያን አሜሪካውያን ላይ የጣሉት የገንዘብ መላክ፣ የእውቀት ሽግግር፣ የገንዘብ ሽግግር እንደዚሁም የድጋፍ የማድረጉን ነገር እንግዲህ ወደ እቀባ ውስጥ ከገቡበት ይሄም እንግዲህ ቢያንስ ብዙ ኢትዮጵያውያን በከተሞችም ሆነ አልፎ በገጠር ውጪ ባሉ እንግዲህ በዩናይትድ ስቴትስ እንኳን በምዕራቡ ዓለም እንኳን ብንወስድ እስከ 1 ሚሊዮን የሚጠጉ ዲያስፖራዎች አሉ ተብሎ ነው የሚገመተው። እና እንግዲህ እነሱን ገንዘብ የማስከልከል አይነት ሂደት ካለው አገሪቱን አንደኛ ምንዛሬ ያሳጣታል። እዚህ ያለውን በዚህ የሚጦረውን አካል፣ የሚደገፈውን፣ assist የሚደረገውን አካልም በቀጥታም ሆነ በተዘዋዋሪ ይጎዳዋል። ይሄ አንዱ ጉዳት ነው። ሌላው ደግሞ ሀገሪቱ almost ከተለያዩ አበዳሪ ድርጅቶች፣ ከተለያዩ የፋይናንስ ተቋማት ጋር እንግዲህ እንዳታገኝ በረጅም እጇ እንትኖችን እንቅፋቶችን የሚያበዛ ከሆነ፣ የሚያስከለክል ወይም ደግሞ ባላቸው ድምፅ ተጠቅመው እስከ ማስከልከል ወይም ደግሞ እስከ ማስገደብ እስከ ማስቀነስም አይነት ድረስ ከሄዱ ይሄም አገሪቱ በምታደርገው እድገት ላይ የራሱ የሆነ ተጽዕኖ አለው።
እንግዲህ ይህንን ጉዳይ ተከትሎ ከዚህ በፊት ኢትዮጵያንም አልፎ ኤርትራውያንም መላ አፍሪካንም በአንድ ድምፅ አፍሪካዊ ጉዳዮችን አፍሪካዊ መፍትሄ በሚለው መንፈስ የተነቃነቁበትን ሂደት ያስተዋልበትን ሂደት አልፈን ነው አሁን የመጣ ነው። እና በአሁኑ በዚህ HR ረቂቅ ላይ ደግሞ የኢትዮጵያን ዲያስፖራ ማህበረሰቦች ምናልባትም በውጭ የሚገኙት ጥቂቶቹ የተወሰነ የመለያየት ዝንባሌዎችን የሚያንጸባርቁበትን ነገር ለማየት ሞክረናል። ይሄ እንግዲህ ምናልባትም በምዕራባውያን የኢትዮጵያን ጉዳይ በሌላ አካላት አጀንዳ አድርጎ መከፋፈል እንዲፈጥር በር እየከፈተ ይመስላል። በሌላ መልኩ ደግሞ ይሄ ውሳኔ እንደው ቢጸድቅ ማን ተጠቃሚ ማን ጎጂ እንደሆነ በሚዛኑ ልክ ካለማየትም ከዚህ ጉዳይ ጋር አብሮ የመቆም ነገሮችም ይስተዋላሉና ይህ በምን ልክ ነው በሚዛን ነው መታየት ያለበት ትላለህ?
አዎ፣ ግን አሁን ይሄንን HR 6600ን በሙሉ አቅማቸው መቃወም እየቻሉ በተለይ በምዕራባውያኑ ዓለም ውስጥ ያሉ ዲያስፖራዎች የተወሰነው ይሄ ነገር እንዳይሆን ብዙ ርቀት ሲሄድ እናየዋለን። የተወሰነው ደግሞ ምን አገባኝ በሚል ወይም ደግሞ እንዲያውም እንዲጸድቅ የሚጎተጉትም አካል አለ። ግን ይሄ ነገር መንግስትን አይደለም የሚጎዳው። አንዳንድ ጊዜ እኛ ruling party ውን ወይም ደግሞ ruling personnel ኦችን ትተን ሀገር የሚለውን ነገር ማየት አለብን። እያንዳንዱ ነገር ይሄ ነገር እርዳታ ከተከለከለ፣ የተለያዩ ነገር restriction ኦች ከመጡ በዋናነት ህዝቡ ነው የሚጎዳው። ህዝቡ ነው የሚጎዳው። ለምሳሌ for example ይሄ basic right የሚለውን በትውልደ ኢትዮጵያዊ የሆኑ አሜሪካውያን ላይ ገንዘብም ሆነ እውቀት ሌሎች ድጋፎችን ሽግግር እንዳይኖር ካገዱ በእነሱ እዚህ የሚጦር ብዙ ሰው አለ። ይሄ ቀጥታ የመንግስትን አካል አይደለም የሚጎዳው። በዋናነት ያንን ተጠቃሚ የሆነ ያንን በየወሩ እየጠበቀ ቤት ክራይ የሚከፍል አለ። በየወሩ ያንን ከውጭ የሚላክለትን እየጠበቀ ለልጆች ትምህርት ቤት የሚከፍል አለ። ይሄ ነገር እኮ ነው የሚቀረው። ማን ነው የሚጎዳው? በዋናነት ህዝቡ ነው። ይቺ ሀገር እኮ ከፍተኛ unemployment ያለባት ሀገር፣ ከፍተኛ የስራ አጥ ያለበት ሀገር፣ በብዙ በየአመቱ እየተመረቁ የሚወጡ ከተለያዩ ኮሌጆች፣ የቴክኒክ ተቋማት፣ ከዩኒቨርሲቲዎች የሚወጡ አሉ። ለእነሱ የስራ እድልን ነው የሚዘጋው። ያ ብቻም አይደለም። በእነዚህ even if ያሉት ራሱ ይሄ restriction ኑ ጠለቅ እያለ ከሄደ የመውጣት ዝንባሌም ሊያመጡ ይችላሉ። Invest ያደረጉት ራሱ ሰራተኛ ይበተናል ማለት ነው። እና ሰራተኛ ከተበተነ ማን ነው የሚጎዳው? ማን ነው የሚጎዳው? ስለዚህ አንዳንዴ ነጠል አድርገን ማየት መቻል አለብን። እንደ ሀገር ኢትዮጵያን የሚጎዳው ይሄ ነገር እያንዳንዳችን የእያንዳንዳችን ቤት ነው የሚያንኳኳው። ህዝቡን ማየት አለበት። እነዚህ የሚንቀሳቀሱ አካላት በአሜሪካ ውስጥ ተቀምጠው ይሄንን የሚያደርጉ አካላት እዚህ ዘመዶች የሏቸውም ወይ? አክስት፣ የአክስት ልጅ፣ አጎት፣ አብሮ አደግ ልጅ፣ ግማሽ እኮ ልጅም ያለው አለ እኮ። የሚገርምህ ነገር ወንድም ያለው አለ፣ አክስት ያለው አለ፣ የሚጦሩ አያት ያለው አለ። እና ይሄ ነገር restriction ኑ ከመጣ እኮ ለነዚህ እሱ እዛ ተቀምጦ እዚህ ላለው አያቶቹና ወንድሞቹ ይሄ ገንዘብ አይደርስም ማለት ነው። ስለዚህ በረሃብ ያልቃሉ ማለት ነው። ወይም በረሃብ ይጎዳሉ ወይ suffer ያደርጋሉ። ከዚህ perspective ነው መታየት ያለበት። ስለዚህ ከዚህ perspective ነው መታየት ያለበት እና ፖለቲካ ሌላ ነው፣ ሀገር ደግሞ ሌላ ነው። ስለዚህ እያንዳንዱ በውጭ ያለው በማወቅም ሆነ ባለማወቅ፣ በማወቅም ሳይረዳም ሆነ ተረድቶ ይሄንን ነገር ይባስ push የሚያደርግ የሚገፋ ይሄ ማዕቀብ እንዲሆን፣ ለምሳሌ for example ዩናይትድ ስቴትስ ይሄንን ማዕቀብ ስታዘጋጅ ዋናው ዓላማዋ ቅድም እንደነገርኩ በብዙ ዘርፈ ብዙ ጉዳቶች አሉት። አንደኛው turmoil መፍጠር ነው።
Turmoil ፈጥረው against መንግስት ላይ ማስነሳት ነው። ዛሬ እኮ በጣም አስቸጋሪ ነው እኮ። Even ምን ያህል እንኳን TPLF ወርዳ በሽግግር ጊዜ 3 ዓመት በቆየንበት ጊዜ ምን ያህል እንትን ነው ህዝቡ suffer ያደረገው። እና ምንድን ነው ዛሬ ህዝቡን አነሳስተህ መንግስትን እንኳን እንደዚህ ላድርግ ብትል የተዘጋጀ አካልስ አለ? እንደገና ደግሞ really እንደባለፈው smooth የሆነ transitions ይኖራል አይኖርም? እኮ በህዝብ የተመረጠ መንግስት እኮ ነው። ስለዚህ ሌላ turmoil አሁን ደግሞ ከአሁን በኋላ የሚመጣው turmoil አገሪቱን ወደ ለየለት crisis ውስጥ ነው የሚከታት። እና አንዳንዴ የቆጡን አውርድ ብላ የብብቷን ጣልሽ ነገር እንዳይሆንብን በጣም ነው መጠንቀቅ ያለብንና ይሄንን ነው።
አሜሪካ እንግዲህ መሰል ውሳኔዎችን በተለያዩ ሀገራት ላይ አስተላልፋ ያመጣው ተጽዕኖ እጅግ ጎጂ መሆኑ ነው የሚነሳው። በአፍሪካ ሀገራትም በነ ዚምባብዌ፣ በነ ኢራን፣ ቬኔዙዌላ ላይ ያስተላልፋ ምናልባትም እንግዲህ መንግስታትን fragile በማድረግ እንግዲህ የጸና አቋም እንዳይኖራቸው ከፍተኛ ሚና እንደተጫወተ ይነሳል። አሁንም እንግዲህ የምስራቅ አፍሪካን ለመቆጣጠር ኢትዮጵያን ተላላኪ መንግስት ለመፍጠር ያለውን ፍላጎት በዚህ እጅ አዙር ተፈጻሚ ለማድረግ የሚደረገው ጥረት የሚያመጣው ተጽዕኖ አለ። የምስራቅ አፍሪካ የአፍሪካ ችግር ደግሞ በጣም የጎላ ነው። ወደ ኢትዮጵያ ስንመጣ ደግሞ እጅጉን እያንዳንዳችን ቤት ራሳችን ጋር የምናየው ችግር እጅግ የጎላ ነው እና ከዚህ ከዓለም አቀፍ ተሞክሮ አንጻር ኢትዮጵያኖች ምንድን ነው መማር ያለብን? በተለይስ እዚህ ጋር የሚነሳው ሀሳብ ምንድን ነው?
በመጀመሪያ ይሄ ማዕቀብ ስራ ላይ እንዳይውል፣ እንዳይፈረምና ተግባራዊ እንዳይሆን መንግስት የሚችለውን የኢትዮጵያ ዜጎችም ጭምር በውጭ ያሉም በሀገር ውስጥም ያሉ በተለያየ platform ይህንን ድምፃቸውን voice ኣቸውን ማሰማት መቻል አለባቸው። ብዙ ዲፕሎማሲው ላይ መሰራት አለበት። አሁንም ብዙ እንቅስቃሴዎች እየተደረጉ ነው። ግን አሁንም በበለጠ በውጭ ያለውን በሀገር ውስጥ ያለውንማ እንደዚሁም ደግሞ ዲፕሎማቶችም ትልቅ ፊት አውራሪ ሆነው ይህንን መስራት መቻል አለባቸው። ግን ደግሞ ቢጣልስ ይሄ ነገር ቢጣልስ እንዴት ነው ይሄንን ችግር tackle የምናደርገው የሚለውን ስናይ እንግዲህ አሜሪካ በዓለማችን ላይ በብዙ ሀገራት ላይ ማዕቀብ ጥላለች። Even እኮ አጋሮቼ የምትላቸውንም አንዳንዶቹ ላይ ከባድ አይሁን እንጂ እኮ ማዕቀብ ተጥላለች። ግን ያው የአሜሪካ ማዕቀብ ዘርፈ ብዙ ነው፣ ዘርፈ ብዙ ነው። Serious በጣም challenged ማዕቀብ ከደረሰባቸው ሀገር ውስጥ ሰሜን ኮሪያ፣ ኢራን፣ ሶሪያን መውሰድ እንችላለን። ቬንዙዌላን መውሰድ እንችላለን። የጋዳፊ መንግስት ሳይወድቅ ሊቢያን መውሰድ እንችላለን። ሌሎች ሌሎች የአፍሪካ ሀገራትንም ሶማሊያ ላይም ብዙ በብዙ ጊዜ ይጣል ነበረ። በጣም ግን በጣም serious ማዕቀብ ተጥሎባቸው ያንን ጫና ተቋቁሞ ያሉ ሀገሮችን እንኳን እንደ ምሳሌ ብንወስድ ኢራን ከባድ ማዕቀብ የተጣለባት ሀገር ናት። ግን ኢራናውያን እንዴት tackle አደረጉት? ኢራናውያን ይሄን tackle ያደረጉት ኢራናውያን በአንጻራዊ ህዝቡ አንደኛ unity ውን በመጠበቅ ነው፣ አንድነቱን በመጠበቅ ነው። ሁለተኛ ኢራን ኢንቨስትመንቶቿን ወደ ጎረቤት ሀገሮች በተለይ ወደ ለሩሲያ፣ ለቻይና እንደዚሁም ለቱርክ እና እንደዚሁም መሰል ሀገራት ክፍት አድርጋለች። እና even ከዲናጃዲም ጀምሮ ሀሰን ሩሃኒንም ብንወስድ አሁን ያለው የራይሲ መንግስትም የተለያየ ፓኬጆችን በማዘጋጀት ይሄንን እንትን tackle አድርገውታል። እና ባይገርምህ አሜሪካንን even ዊኪፒዲያ ላይ ገብተህ እንኳን ብታይ የኢራንን ብትወስድ GDP ዋ ከዓለም በ20 እና በ21ኛ ደረጃ ላይ ያለ ከ1.2 ትሪሊዮን በላይ GDP ያላት ሀገር ነች። እና ምን ያህል ያ ሁሉ ማዕቀብ እንዳላንበረከካቸው አንዱ ህዝቡ አንድ በመሆኑ ነው። ሁለተኛ መንግስታቸው ቆራጥ commitment ወስዶ ይሄንን የሚወጣበትን የተለያየ ሪፎርሞችን በማድረግ ነው። ህዝቡም ደግሞ የተሻለ የስራ እንትን አለው። ኩባን መውሰድ እንችላለን። ኩባን መውሰድ እንችላለን። ቬንዙዌላን መውሰድ ጥሩ ምሳሌ አድርገን መውሰድ እንችላለን። እና ይሄ ነገር ቢመጣ መንግስት የሚወስደው ድርሻ አለ። ይሄንን ነገር tackle አድርጎ ለመውጣት ህዝቡ የሚወስደው ድርሻ አለ። የሚዲያ አካላቱ የሚወስደው ድርሻ አለ። መንግስት ምን ማድረግ አለበት የሚለው እንግዲህ በሀገሪቱ ውስጥ ያሉትን ምርቶች ወይም ሸቀጦች በአጠቃላይ ከውጭ ይልቅ በሀገር ውስጥ ምርት የመተካት ሂደቱ እየፈጠነ መሄድ መቻል አለበት። ለምን ነገ ጠዋት የውጭ ምንዛሬ restriction ኖች እየበዙ ሲሄዱ ምንዛሬዎችን አናገኝም ወይም ይቀንሳል። ስለሚቀንስ በሀገር ምርቶች በተለይ መሰረታዊ ፍጆታዎች የምንላቸው ለምሳሌ አሁን መንግስት ጥሩ እየሄደበት አለ። ይሄ የበጋ ስንዴን መውሰድ እንችላለን።
ስንዴ ልማት
ቢያንስ እንግዲህ ባለፈውም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሲናገሩ እንግዲህ ከ1 ከ2 ዓመት በኋላ ቢያንስ import የማድረጉ ነገር እንደሚቀንስ ነው። ይሄ ነገር ተጠናክሮ መሄድ አለበት። በሌሎችም በዘይትም ይሁን ከውጭ ልናመጣቸው የምንችላቸውን መሰረታዊ ፍጆታዎች በሀገር ውስጥ የመተካት ሂደቱን ይሄን አነስተኛ ጥቃቅንናን ጨምሮ ያሉትን ኢንዱስትሪዎችን cooperate አድርጎ ያንን እንትን የማለት ነው። ሁለት፣ የኢንቨስትመንት አማራጮችን ማየት። በእርግጥ አሁንም ብዙ ከምዕራባውያን ብዙ የሚመጣ የኢንቨስትመንት ፍሰት የለም። የተወሰነ አለ። የተወሰነ የፈረንሳይ company ዎች፣ የኔዘርላንድ company ዎች፣ የተወሰነ የጣሊያን ምናምን invest የሚያደርጉት ሁኔታ አለ። ግን አጠቃላይ ኢንቨስትመንቱን even rank ኡን ስንወስድ የቻይና፣ የቱርክ፣ የሱዳን እና የኢሚሬትስ የነዚህ ሀገራት ኢንቨስትመንቶች ነው እና ኢንቨስትመንቱን ማስፋት አለበት። ለሩሲያ ባለሀብቶች፣ ለቻይና፣ ለቱርክ የበለጠ ለእነሱ እንዲመች አድርጎ እንትን ማለት መቻል አለበት። አንዱ ያ ነው። ለምን ያኛውን አንደኛውን የማዕቀብ ክፍል counter ያደርገዋል። በተለይ ይሄ በዩናይትድ ስቴትስ ዓለም አቀፍ የልማትና የፋይናንስ ትብብር umbrella ስር ያሉትን investment flow ዎችን restrict የማድረጉን እንትን counter ያደርገዋል። አንዱ ይሄ ነው። መንግስት እዚህ ላይ በጣም መስራት አለበት። ሌላው ከጎረቤት ሀገራት ጋር ያለውን ትብብር ማሳደግ ነው። ከጎረቤት ሀገራት ጋር ያለውን ትብብር ኢራንን መውሰድ እንችላለን። ኢራን even if የአሜሪካ ጦር በኢራቅ እንኳን ሆኖ ሳለ ኢራን ጥሩ ግንኙነት ፈጥራለች ከኢራቅ መንግስት ጋር፣ even እኮ የአሜሪካ የተወሰነ army እዛ እያለ ማለት ነው። እና የጎረቤት ሀገሮቿ ጋር ያላትን cooperative እንትን ነው። ምንም በዚህ በተወሰነው Arabian Peninsula ላይ ካለው ጋር contradict የሆነ ነገር ቢኖርም በተለይ ከቱርክ፣ ከሶሪያ፣ ከኢራቅ፣ ከኩዌት አልፎም ደግሞ ይሄ የ Gulf crisis ኡን ተከትሎ ከካታር ጋር ያላትን ግንኙነት በጣም አጥብቃለች እና ከጎረቤት ሀገራት ጋር የሚደረገው ነገርም ነው አንዱ የረዳት። እና ኢትዮጵያም እንደዚሁ ከኤሪትሪያ፣ ከሱዳን፣ ከኬንያ አልፎ ከሶማሊያ፣ ከጅቡቲ፣ ከታንዛኒያ ጋር ያላትን ነገር የበለጠ ማስተሳሰር አንዱ ያን ነው tackle የምናደርግበት። ሌላው ከህዝቡስ ምን ይጠበቃል? ይሄ ነገር ቢጸድቅ እኛ አሁን የኛ ሀገር ትልቁ ችግር ህዝቡ ጠንካራ የስራ ባህል የለውም። ሁሉም መንግስትን የሚጠብቅ ነው ወይም aid ን የሚጠብቅ ነው። ይሄ ባህል መቀረፍ አለበት። ህዝቡ በቃ ይህንን አውቆ አሁን ኢራኖች እና ኩባን በምሳሌ መውሰድ እንችላለን። ኩባ ለብዙ ዓመት ነው የደቀቀችው በማዕቀብ። ግን የኩባ ህዝብ በጣም ይማራል፣ ይሰራል። እንደዚሁም የኢራን ህዝብ ደግሞ የበለጠ የስራ ባህል አለው እና የበለጠ የስራ ባህል እንዲኖር አጠቃላይ የሲቪክ ማህበራት፣ ሚዲያዎች፣ ተቋማት ህዝቡ እንዲሰራ፣ ጠባቂ እንዳይሆን፣ እንዲፍጨረጨር በጣም መሰራት አለበት። በቃ የስራ ባህላችን በጣም risk በሚባል ደረጃ ነው። የሀገር ውስጥን ምርት የመግዛት ባህል ማደግ አለበት። በቃ የሀገሩን ምርት የመግዛት፣ የሀገርን አልባሳት፣ የሀገርን መሰረታዊ የፍጆታ እቃዎችን መጠቀም መቻል አለበት እና ይሄ በሚሆንበት ጊዜ አገሪቱ በ import የምታፈሰው currency አይኖርም ማለት ነው። እና ሚዲያዎችስ ምን ማድረግ አለባቸው? ሚዲያዎች የነዚህን ሀገር የኢራንም የኩባንም ተሞክሮ ወይም የሌሎችን በማዕቀብ ውስጥ የሚዳክሩ ሀገሮችን ተሞክሮ ለህዝቡ እያሳዩ ይህንን መቋቋም እንደሚቻል፣ ህዝቡ መስራትም እንዳለበት በጣም መስራት አለባቸው። የእኛ ሚዲያዎች እኮ football ላይ ነው የሚያተኩሩት። የእኛ ሚዲያዎች እኮ እስቲ የሆነ ወይ emergent የሆነ news ላይ ነው የሚያተኩሩትና የስራ ባህል እንዲኖር መስራት አለባቸው። መንግስት እንዳውም ሁሉም የግልም ሆነ የመንግስት ሚዲያዎችን የህዝቡን የስራ ባህል ሊለውጡ በሚችሉ ፕሮግራሞች እንዲቃኙ አንዳንድ እንትኖችን መመሪያዎችን ማሳለፍ መቻል አለበት እና ሚዲያዎች ይህንን ከሰሩ ህዝቡን coordinate ማድረግ ይችላሉ። ህዝቡ እንዲሰራ፣ ህዝቡ devoted እንዲሆነው። ዚምባብዌን መውሰድ እንችላለን። ዚምባብዌ እኮ ሮበርት ሙጋቤ በብዙ በነጮቹ ተይዞ የነበረውን መሬት እኮ ነው አንስቶ ለድሃ ዚምባብዌያን ወይም መሬት ለሌላቸው ዚምባብዌያን ሲሰጥ ህዝቡ በቃ ያንን ተቀበለው። በማዕቀብ የሚመጣውን ጫና actually ያውቀዋል። ግን ህዝቡ በቃ ሰራ፣ ያላቸውን resource በብዙ challenge ውስጥም እየሆኑ መጠቀም ጀመሩ በአንጻራዊና even ለብዙ አመት ነው። Still ራሱ አሁንም ራሱ ገና ለማንሳት ራሱ በቅድመ ሁኔታ የታጠረ ነው። እንዳይጸድቅ ግን ጥረት ቢደረግ፣ ለምን ማዕቀቡም የዜሮ ድምር ጨዋታ አይደለም። የተወሰነ impact ይኖረዋል። እኛን የበለጠ ያለፋናል። ስለሚያለፋን ወደ ስራ ከመተግበሩ ወይም ደግሞ ከተፈርሞ ከመጽደቁ በፊት መንግስት አማራጭ የተባለውን ነገር በ give and take principle ም ቢሆን እስከተወሰነ ርቀት መሄድ አለበት ብዬ አምናለሁ በግሌ።
መልካም። በተለይም እንግዲህ እነዚህ የመዳኛና የአማራጮች የተስፋዎች አመላካች ብላ ያነሳቸው ነጥቦች ገዢ ናቸው። ለሌሎችም ለዚህ ማዕቀብ ብቻ ሳይሆን እንደ ሀገርም ላለንበት ችግር መውጫ መሆን የሚችሉ ሀሳቦች ናቸው ብዬ አስባለሁ። አቶ አዲስ አለማየሁ ለነበረን ጊዜ እጅግ አድርጌ ነው የማመሰግነው።
እሺ፣ እኔም በጣም አመሰግናለሁ።
ክቡራን ተመልካቾቻችን፣ ስትከታተሉ የቆያችሁት ወቅታዊ ዝግጅታችን ነው። የዛሬ ዝግጅታችን ትኩረቱን ደግሞ በ HR 6600 ላይ ያደረገ ነበረ። እንግዳችንም አቶ አዲስ አለማየሁ በውጭ ጉዳይ ሚኒስቴር የውጭ ግንኙነት ኢንስቲትዩት ተመራማሪ ባለሙያ ነበሩ። ቀሪ የ OBN Horn of Africa ፕሮግራሞች ይቀጥላሉ። መልካም ጊዜ ይሆንላችሁ።